ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ከወቅታዊ ጉዳዮች ጋር የተገናኙ ሰበር መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከሰሞኑ በርካታ የአፍሪካ ሀገራት ዜጎች በማህበራዊ ሚዲያ ከኢትዮጵያ ጎን ነን በማለት ከፍተኛ የሆነ ድጋፋቸውን ለኢትዮጵያ እየሰጡ መሆኑን ተከትሎ ያስደነገጠው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ያሰፈረውን አስደምጣችኋለሁ። በሌላ በኩል ከወደ መቀሌ የተሰማ ዜና አለ። ይኸውም እንግዲህ የቀድሞው የናይጄሪያ ፕሬዝደንት የሆኑት ኦሉሴጉን ኦባሳንጆ በድጋሚ ወደ መቀሌ ተጉዘው ከሽብር ቡድኑ መሪዎች ከነ ደብረ ጽዮን ገብረ ሚካኤልና ከጌታቸው ረዳ ጋር ንግግር ማድረጋቸው ተሰምቷል። ጉዳዩን በተመለከተም በተደጋጋሚ የህወሓት የሽብር ቡድን እንግዲህ ያጠቃ ሲመስለው እነ ጻድቃንን እየላከ ድርድር የለም ይላል። የተጠቃ ሲመስለው ደግሞ በአንጻሩ ደብረ ጽዮን ወደ መድረክ እየወጣ ለመደራደር ዝግጁ ነን እኛ፣ ድርድር ነው በፊትም የለመን ነው በማለት በተደጋጋሚ እንግዲህ ቀልድ ሲል ያጣጣለውን ድርድር እየለመነ ይገኛል። ጉዳዩን አስመልክቶ የኦሉሴጉን ኦባሳንጆ የመቀሌን ጉዞና ከመቀሌ የተሰማውን መረጃ አጋራችኋለሁ። በሌላ በኩል ክቡራን አድማጮች፣ ከፍተኛ ቁጥር ያለው የህወሓት የሽብር ቡድን በሱዳን ሲሰለጥንና ሲታጠቅ የቆየ ቡድን ወደ ኢትዮጵያ ሰርጎ ለመግባት ሞክሯል። ከመከላከያ ሰራዊትና ከቤንሻንጉል ጉሙዝ ክልል ልዩ ኃይል እጅግ ብርቱ ምት ደርሶበት ሁሉም ተደምስሷል። ጉዳዩን በተመለከተ የተሰማ መረጃ አለ። በሌላ በኩል ክቡራን አድማጮች፣ ቻይናና ሩሲያ በጋራ በመሆን ግዙፍ የወታደራዊ ቅኝት ማድረጋቸው ምዕራባውያንን በከፍተኛ ሁኔታ አስደነገጠ። ጉዳዩን በተመለከተ ዝርዝር መረጃ አለ። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ መንግስት ለአራት የውጭ ሀገራት መገናኛ ብዙሃን የመጨረሻ ማስጠንቀቂያ ሰጠ። ከሰሞኑ የተወሰኑ የውጭ ሀገራት መገናኛ ብዙሃን ኢትዮጵያን በተመለከተ በተደጋጋሚ ሐሰተኛና የተዛቡ መረጃዎችን በስፋት ሲያሰራጩ እንደነበር በተደጋጋሚ መገለጹ አይዘነጋም። በተለይም ደግሞ የእንግሊዙ ቢቢሲና የአሜሪካው ሲኤንኤን፣ ሮይተርስ እንዲሁም አሶሺየትድ ፕሬስ የተባሉ የውጭ ሀገራት መገናኛ ብዙሃን ኢትዮጵያን በተመለከተ በሚያቀርቡት ተደጋጋሚ ሐሰተኛ ዘገባዎች መንግስትን ጨምሮ የተለያዩ ተቋማትና ግለሰቦች እንዲሁም በመቶ ሺዎች በሚቆጠሩ ሰዎች በተገኙበት የአደባባይ ሰልፍም መወገዛቸው አይዘነጋም። ይህንንም ተከትሎ የኢትዮጵያ መገናኛ ብዙሃን ባለስልጣን ለአራት የውጭ ሀገር መገናኛ ብዙሃን ማስጠንቀቂያ መስጠቱን ይፋ አድርጓል። የማስጠንቀቂያ ደብዳቤ የተላከላቸው የውጭ ሀገራት መገናኛ ብዙሃንም የአሜሪካው ሲኤንኤን፣ የእንግሊዙ ቢቢሲ እና ሮይተርስ እንዲሁም አሶሺየትድ ፕሬስ መሆናቸውን ባለስልጣኑ ባወጣው ደብዳቤ ላይ ገልጿል። የመገናኛ ብዙሃኑ የህወሓት አካላትን ለመደገፍ ኢትዮጵያን በተመለከተ ሐሰተኛ ዜናዎችን በተደጋጋሚ በማዘጋጀትና በማሰራጨት እንዲሁም ትንታኔዎችን ማዘጋጀታቸውን በላከላቸው ደብዳቤ ላይ ይፋ አድርጓል። እንዲሁም መንግስት እያካሄደ ያለውን ህግ የማስከበር ዘመቻ የዘር ጭፍጨፋ ጦርነት አስመስሎ መዘገብ፣ መንግስት ሰብአዊ ድጋፎችን ለማድረስ የሚያደርጋቸውን ጥረቶች አሳንሶና አኮስሶ የማቅረብ፣ መንግስት ረሃብና አስገድዶ መድፈርን እንደ ጦር መሳሪያ እየተጠቀመ እንደሆነ መናገርና ማቅረብ፣ ሀገሪቱን የሚያስተዳድረውን ተቋም ላይ ስም የሚያጠፉ ዘገባዎችን መስራታቸውንም በደብዳቤው ላይ በዝርዝር ገልጿል። በተጨማሪም የሀገሪቱ መሪ በዓለም አቀፍ ደረጃ እውቅና ለማሳጣትና ዲፕሎማሲያዊ ጫና እንዲበረቱ ለማድረግ ሐሰተኛ ዜናዎችን እያመረቱ እንደሆነ ባለስልጣኑ በላከው ደብዳቤ በስፋት ገልጿል። ባለስልጣኑ በተለያዩ ጊዜያትም ከተቋማቱ ጋር ንግግሮችና ምክክሮችን ቢያደርግም እስካሁን ተጨባጭ ማሻሻያዎችንም እንዳላሳዩ ገልጿል። በቀጣይ ከዚህ ድርጊታቸው በአስቸኳይ የማይታቀቡ ከሆነ ባለስልጣኑ በተሰጠው ስልጣንና ኃላፊነት መሰረት በኢትዮጵያ ውስጥ ተንቀሳቅሰው እንዲሰሩ የሰጣቸውን የስራ ፈቃድ እንደሚሰርዝ የመጨረሻ ማስጠንቀቂያ ሰጥቷል።
በሌላ ዜና የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ በድጋሚ ወደ መቀሌ ተጉዘው ከአሸባሪው የህወሓት ቡድን መሪ ደብረጽዮን ገብረ ሚካኤልና ከቃል አቀባዩ ጌታቸው ረዳ ጋር መነጋገራቸው ተገለጸ። ጌታቸው ረዳም በቅርቡ አንዳንድ የአፍሪካ ሀገራት ዜጎች በኢትዮጵያ ላይ የምዕራብ ሀገራት የሚያደርጉትን ጫና እንቃወማለን በማለት የሚያደርጉት ዘመቻ በከፍተኛ ሁኔታ አስደንግጦታል። ዘመቻውን አስመልክቶም ጌታቸው ረዳ እንዳለው እነዚህ የአፍሪካ ሀገራት የምዕራባውያንን ጫና መቋቋምን በሚመለከት ለአንድነት ጥሪ ማቅረባቸው ኢትዮጵያም የአፍሪካ ህብረትን የድርድርም ሆነ ሌሎችንም ውሳኔዎች እንደምትቀበል ማስታወቋን ጌታቸው ረዳም የተቃወመ ሲሆን ይህ ፈጽሞ ሊፈጥረው የሚችለው ነገር የለም ብሏል። ይህ በእንዲህ እንዳለም ያጠቃና ያሸነፈ ሲመስለው ጻድቃንን ወደ ሚዲያ በማውጣት አሸንፈናል፣ እንግዲህ ድርድር የሚባል ነገር የለም፣ ጦርነቱ አክትሟል፣ ከማን ጋር ነው የምንደራደረው የሚለውና የተጠቃ ሲመስለውና ኃይል ከሱ ያጣ ሲመስለው ደግሞ ደብረ ጽዮንን ወደ ሚዲያ እያወጣ ለድርድር ዝግጁ ነን፣ እኛ ቀድሞውኑም እንደራደር ነበር ያልነው በማለት ልመናን የሚያቀርበው የህወሓት የሽብር ቡድን አሁን ላይ ደግሞ ዳግም የአፍሪካ ህብረት የአፍሪካ ልዩ መልእክተኛ ሆነው የተሾሙት ኦሉሴጉን ኦባሳንጆ ወደ መቀሌ ዳግም በትናንትናው ዕለት መጓዛቸውን የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ በትዊተር ገጹ አስታውቋል። ጌታቸው ረዳም የአፍሪካ ቀንድ ልዩ መልእክተኛ ተደርገው በአፍሪካ ህብረት የተሾሙትን ልዩ መልእክተኛውን ጉዞ አስመልክቶም ጉዞ ውጤታማ ነበር ሲል ገልጾታል። የአፍሪካ ህብረት በአፍሪካ ቀንድ ልዩ መልእክተኛ አድርጎ የሾማቸው የናይጄሪያው የቀድሞ ፕሬዚደንት ኦሉሴጉን ኦባሳንጆ በኢትዮጵያ ያለውን ግጭት በሰላማዊ መንገድ ለመፍታት እያደረጉ ያለውን ጥረት አስመልክቶ በትግራይ ክልል መቀሌ ከተማ ዳግም ተገኝተው ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን የገለጸው የሽብር ቡድኑ ቃል አቀባይ ጌታቸው ረዳም በውይይታቸውም ከአዲስ አበባ ቆይታቸው በኋላ የትግራይ ህዝብንና የእኛንም ኃይል በሚመለከት እውነታውን እንደሚገነዘቡ እናምናለን በማለት ገልጿል። አሁን ላይ እንደራደር የሚለውን ልመና በተደጋጋሚ እያቀረበ የሚገኘው የህወሓት ቡድን በቃል አቀባዩ ጌታቸው ረዳ በኩል እንዳስታወቀው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ባደረጉት በትናንትናው የመቀሌ ውይይትም ግጭቱን በሰላማዊ መንገድ መቋጨት እንዲቻል አብረው ለመስራት በመስማማት ደረጃ ደርሰዋል ያለ ሲሆን ቡድኑ ከዚህ ቀደም የአፍሪካ ህብረት ያቀረበውን የሰላም ጥያቄ ውድቅ ከማድረጉም ባለፈ ቀደም ሲል የአፍሪካ ህብረት ለኢትዮጵያ መንግስት የሚያደላ በመሆኑ ፈጽሞ አንቀበለውም፣ ገለልተኛ አካልም በመሆን ሊያስታርቀን አይችልም በሚል በህብረቱ ላይ ተደጋጋሚ ስድብና ትችት ሲያቀርብ እንደነበር አይዘነጋም። የአፍሪካ ህብረት በኢትዮጵያ ከተቀሰቀሰው ግጭት በኋላ በቀጠናው ልዩ መልእክተኛ አድርጎ የሾማቸው ኦሉሴጉን ኦባሳንጆ ለግጭቱ እልባት ለማግኘት በኢትዮጵያ ከፌዴራል መንግስቱ ተወካዮችና ከአሸባሪው የህወሓት ቡድን አመራሮች ጋር ውይይት አድርገው እንደነበር መገለጹ የሚታወቅ ሲሆን እኚሁ የናይጄሪያውን የቀድሞ መሪ ውይይትን አስመልክቶ መንግስት አሸባሪ ካለው ቡድን ጋር ሊደራደር ነው ወይ በሚል ለመንግስት ለቀረበው ጥያቄ የተለያዩ የመንግስት ሹማምንትም የኦሉሴጉን ኦባሳንጆን የመቀሌ ጉዞን አስመልክቶ እሳቸው መረጃ በመሰብሰብ ላይ ናቸው እንጂ ፈጽሞ ከአሸባሪ ቡድን ጋር ድርድር የሚባል ነገር የለም፣ እሳቸው መረጃ መሰብሰብና እውነትን ማጣራት እንጂ የያዙት የድርድር ነገር አይደለም ማለታቸው ይታወቃል። ኦሉሴጉን ኦባሳንጆም ጉዳዩን በተመለከተ ከቢቢሲ ለቀረበላቸው ጥያቄ ልታስታርቁ ልታሸማግሉ ነው ወይ በሚል ለቀረበላቸውም ጥያቄ ኦሉሴጉን ኦባሳንጆ ሲመልሱ ፈጽሞ የድርድር ነገር እስካሁን ድረስ አልተነሳም፣ አሁን ላይ መረጃዎችን መሰብሰብና ሁኔታዎችን በመገምገም ላይ እገኛለሁ በማለት ከሳምንት በፊት ማሳወቃቸው አይዘነጋም። ኦሉሴጉን ኦባሳንጆ በአሁኑ በትናንትናው ዕለት ወደ መቀሌ ያደረጉት ጉዞ ሁለተኛው ጉዟቸው ነው። ጉዟቸውን አስመልክቶ የሽብር ቡድኑ የህወሓት ቃል አቀባይ በትዊተር ገጹ በሰላም ግጭቱን ለመፍታት ተስማምተናል የሚል ነገር ከጻፈ በኋላ በመንግስትም ሆነ በኦሉሴጉን ኦባሳንጆ በኩል እንዲሁም በአፍሪካ ህብረት በኩል እስካሁን የተገለጸ ነገር የለም። በሌላ ዜና በቤንሻንጉል ጉሙዝ ክልል ጠረፋማ አካባቢዎች ወደ ኢትዮጵያ ሰርገው የገቡ የአሸባሪው የህወሓት ቡድን ተላላኪዎች ሙሉ በሙሉ ተደመሰሱ። ሀገር የማፍረስ እቅድ ይዘው በቤንሻንጉል ጉሙዝ ክልል ጠረፍ በኩል ወደ ኢትዮጵያ የገቡ በርካታ የአሸባሪው የህወሓት ቡድን ተላላኪዎች ሲደመሰሱ፣ ብዛት ያላቸው የጥፋት ቡድኑ ታጣቂዎችም ከያዙት የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን ይፋ አድርጓል። አሸባሪዎቹን ለመደምሰስና በቁጥጥር ስር ለመዋል ህብረተሰቡ ለጸጥታ ኃይሎች መረጃ በመስጠት ቁልፍ ሚና ተጫውቷልም ተብሏል። በቁጥጥር ስር ከዋሉት ውስጥም በሱዳን ካርቱም ዓለም አቀፍ የሰብአዊ መብት ተቋም በሚል መታወቂያ የያዙ ግለሰቦች እንዳሉም ተጠቁሟል። የአሸባሪው የህወሓት ቡድን ተላላኪዎች ከሆኑት እነዚህ ግለሰቦች ጋርም ክላሽንኮቭ ጠመንጃዎችን ከመሰል ተተኳሽ ጥይቶችም፣ አርፒጂ መሳሪያዎችም፣ ጸረ ሰውና ጸረ ተሽከርካሪ በርካታ ፈንጂዎችም፣ የእጅ ፈንጂና መገናኛ ሬዲዮኖችም፣ ተንቀሳቃሽ ስልኮችና የጦር ሜዳ መነጽሮችም በቁጥጥር ስር መዋላቸውንም አመልክቷል። እንዲሁም ብዛት ያለው የሱዳን ፓውንድ፣ የሱዳን ጦር ዩኒፎርም እና ሌሎችም የጸጥታ ኃይሉ በቁጥጥር ስር መዋላቸውን ነው ያስታወቁትም። ከተደመሰሱት መካከልም በሱዳን ስልጠና ወስደው ወደ ክልሉ የገቡና ራሱንም ቤነን ብሎ የሚጠራው አሸባሪው ቡድን አርማ የያዙ እንደሚገኙበትም አስረድተዋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የክልሉ ፖሊስ ኮሚሽነር አብዱላዚም መሐመድ እንደተናገሩት፣ እርምጃ የተወሰደባቸውና በቁጥጥር ስር የዋሉት በርካታ የሽብር ቡድኑ አባላት በክልሉ ጠረፋማ አካባቢ በሆነው አሶሳ ዞን ኩርሙክ፣ ሸርቆሌና መንጌ ወረዳዎችም የገቡ ናቸው ብለዋል። ከህወሓት ጋር በማበር ሽብር እየፈጸሙ ያሉት የጥፋት ቡድኖችም ዓላማቸው ኢትዮጵያን ማፍረስ መሆኑን ህዝቡ ሊረዳው ይገባል ያሉት ኮሚሽነር አብዱላዚም ከጥፋቱ ጀርባ የአሸባሪው ህወሓትና ኢትዮጵያን ለማዳከም የሚጥሩ የውጭ አካላት መኖራቸውንም ጠቁሟል። የቤንሻንጉል ጉሙዝ ክልል ህዝብና መንግስትም የሀገር መከላከያ ሰራዊት እንዲሁም በየደረጃው በሚገኙ አካላት በቅንጅት ባደረጉት ኦፕሬሽን የአሸባሪው ተላላኪዎችን በመደምሰስ እቅዳቸውንም ማክሸፍ መቻሉን ነው ከክልሉ ፖሊስ የተገኘው መረጃ የሚጠቁመው። የቤንሻንጉል ጉሙዝ ክልል ህዝብና መንግስት፣ የሀገር መከላከያ ሰራዊት እንዲሁም በየደረጃው የሚገኙ አካላት በቅንጅት ባደረጉት ልዩ ኦፕሬሽን የአሸባሪው ተላላኪዎችን በመደምሰስ የጥፋት እቅዳቸውንም ማክሸፍ ተችሏልም ተብሏል። በተያያዘ ዜናም የተደመሰሱትና በቁጥጥር ስር የዋሉትን የአሸባሪው የህወሓት ቡድን የጥፋት አስፈጻሚዎችን በቁጥጥር ስር ለማዋልና ለመደምሰስ ህብረተሰቡ ለጸጥታ አካላት መረጃን በመስጠት ቁልፍ ሚና መጫወቱን የመከላከያ ምንጮች ለኢዜአ ማረጋገጣቸውን የሀገር ውስጥ መገናኛ ብዙሃንና የኢትዮጵያ ዜና አገልግሎት ዘግቧል። የመከላከያ ምንጮች እንዳሉት የክልሉ ከፍተኛ አመራሮችና የጸጥታ አስከባሪ ኃይሎች በቁርጠኝነት ድጋፍ ማድረጋቸውን ጠቁመው ይህም ቡድኑ እንዲደመሰስ ከፍተኛ አቅምም ፈጥሯል ብለዋል። በአሁኑ ወቅትም ሰራዊቱ በየቦታው የተበተነውን የጥፋት ቡድን ርዝራዦችም አድኖ የመደምሰስ ስራውን አጠናክሮ መቀጠሉም ታውቋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ መሐመድ በበኩላቸው የተደመሰሱ የጥፋት ተላላኪዎችም ትኩረት ያደረጉት ንጹሐን ላይ እንደሆነ ገልጸው በአሁኑ ወቅትም የጥፋት ቡድኑን ከአካባቢው ሙሉ ለሙሉ ለማጽዳት የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ሚኒሻና ህብረተሰቡ ተቀናጅተው እየሰሩ መሆናቸውንም ይፋ አድርገዋል። በመጨረሻም ሩሲያና ቻይና አዲስ የጋራ ወታደራዊ ቅኝት ጀመሩ። ጉዳዩ በአሜሪካና ምዕራባውያን ዘንድ ድንጋጤን ፈጥሯል። የአሜሪካ ዋነኛ ተገዳዳሪ የሆኑት ሁለቱ ግዙፍ ሀገራት ቻይናና ሩሲያ አዲስ የጋራ ወታደራዊ የአየር ቅኝት ማድረጋቸውን የቻይናው ሲጂቲኤን ዘግቧል። ሁለቱ ሀገራትም ሁለት ግዙፍ ፈንጂ ጣይ አውሮፕላኖቻቸውን በመያዝ በጃፓንና ቻይና ባህር ላይ የጦር ቅኝት ማድረጋቸው ተገልጿል። የጦር አውሮፕላኖቹ ማንኛውም ሉዓላዊ ሀገር የአየር ክልል ሳይጥሱ ዓለም አቀፍ ሕግን ተከትለው ቅኝት ማድረጋቸውን የሀገራቱ መከላከያ ሚኒስትሮች ተናግረዋል። ሩሲያና ቻይና የጋራ ወታደራዊ ልምምዱን ለሶስተኛ ጊዜ የተካሄዱ ሲሆን ቅኝቱ በሀገራቱ መካከል ያለውን ወታደራዊ ትብብሮችም አንዱ አካል መሆኑን ይፋ ተደርጓል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።